የፍትህ ሚኒስቴር አቃቤ ሕግ ዮሐንስ ዳንኤልን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መስርቷል።
አቃቤ ሕግ ለፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ግለሰቦቹ ላይ የመሰረተው ክስ አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ፣ መልካም ስም የሚያጠፋ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ ኦፊሴላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚሉት በክሱ ውስጥ ተካተዋል። ጥላሁን ካሳ ተጨማሪውን ይዟል።
ተከሳሾቹ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንዶሰን የተሰኙ ከ23 እስከ 24 ዓመት የዕድሜ ክልል ውስጥ የሚገኙ ተጠቃሾች ናቸው። የ45 ዓመቱ ኤልያስ ድሪባ፣ የ26 ዓመቷ እልኒ ክንፈና የ17 ዓመቷ የዲዲያ ነጻነትም በክስ መዝገቡ ተካቷል። የፍትህ ሚኒስቴር አቃቢ ሕግ የመዝገቡ መጠሪያ በሆነው በቲክቶክ በሚታወቀው ዮሐንስ ዳንኤል ላይ ሶስት ክሶችን ሲጠቅስ በተቀሩት ላይ ሁለት ክሶችን መስርቷል። በክስ መዝገቡ እንደተጠቀሰው ወንጀሉ የተፈጸመው ነሐሴ 16 2016 ምሽት 3 ሰዓት ተኩል ነው። በወቅቱ ተከሳሾቹ ከሌሎች መንገደኞች ጋር ከአዲስ አበባ ወደ መቀሌ ለመጓዝ አውሮፕላን ውስጥ ተሳፍሮ ነበር። ነገር ግን ምንም እንኳን በወቅቱ አውሮፕላኑ ለበረራ ዝግጁ ቢሆንም የኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትራፊክ ተቆጣጣሪ ክፍል ለአውሮፕላኑ ዋና አብራሪ መቀሌ ያለው የአየር ጠባይ አውሮፕላን ስለማያሳርፍና ይህም አደጋ ስለሚያስከትል ጉዞ እንዲሰረዝ መልእክት ያስተላልፋል። ይህን የመቀሌ አየር ጠባይ አውሮፕላኑን ስለማያሳርፍ ጉዞ ተሰርዟል፣ ውረዱ ሲባሉ ለ2 ሰዓታት ያህል አንወርድም በማለት ማስቸገራቸውንና ሌሎች ተሳፋሪዎችም ማሳደማቸውንም ክሱ ያትታል። በተለይ አንደኛው ተከሳሽ ዮሐንስ ዳንኤል በዓለም አቀፍ ደረጃ ጥሩ ስምና ዝና ያለውን የኢትዮጵያ አየር መንገድ በማጥላላት በቲክቶክ ቀጥታ በማሰራጨት ከደህንነት ቅድመ ጥንቃቄ አንጻር አውሮፕላኑን ለማስነሳትና ለማሳረፍ ብቻ የተፈቀደው ቦታ ላይ ቪዲዮ በመቅረጽና በቀጥታ ስርጭቱ በቲክቶክ ስሙ ዮኒ ማኛ ለሚባል በውጭ ሀገር የሚኖረውን ግለሰብ በመጋበዝ የኢትዮጵያ ኩራት የሆነውን አየር መንገድ ሲያጥላላ ነበር ብሏል ክሱም። በዚህም አቃቢ ሕግ ሁሉንም ተከሳሾች አውሮፕላንን ያለ አግባብ በመያዝ ወንጀል ነው የከሰሳቸው። እንደዚሁም ሁሉም ተከሳሾችን ባሳተፈ መልኩ በረራው ተሰርዟል፣ ውረዱ ሲባሉ አንወርድም በማለት ባሳዩት ህገወጥነት የመንግስት ሰራተኛ ኦፊሴላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ በሚል ወንጀልም ተከሷል። ሶስተኛው ክስ ደግሞ ዮሐንስ ዳንኤልን ብቻ የሚመለከት ነው። አየር መንገዱ የሰውን ሕይወት ለመጠበቅና አደጋ ለመከላከል የሰረዘውን በረራ በአየር ሁኔታ ምክንያት እንዳልተሰረዘ፣ በተቃራኒው መንገደኞችን ለማጉላላት የፈጠረው ሰበብ እንደሆነና በሰራተኞቹ አማካይነት እንደታገተ በማስመሰል በቲክቶክ አማካይነት በቀጥታ በማስተላለፍ በፈጸመው መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካይነት ማሰራጨት ወንጀልም ተከሷል። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት ክሱን ለተከሳሾቹ በንባብ አሰምቷል። ይህ ተረኛ ችሎት የዋስትና ጥያቄን ከመከታተል ውጪ ስለማያከራክር ይህንን አሰራር ተከትሎ የተከሳሽ ጠበቆች ደንበኞቻቸው የተከሰሱባቸው ክሶች የዋስትና መብት ስለማይከለክሉ ይኸው መብት እንዲከበርላቸው አመልክቷል። አቃቢ ግን በበኩሉ ምንም እንኳ በመርህ ደረጃ ክሱ ዋስትና የማያስከለክል ቢሆንም ከተለያዩ ሁኔታዎች አንጻር ዋስትና የሚያስከለክሉ አካሄዶችን ፍርድ ቤቱ ተመልክቶ የዋስትና ጥያቄውን ውድቅ ያደርግ በማለት አመልክቷል። ሶስት የሰበር ሰሚ ችሎት በአስገዳጅነት ዋስትና የሚከለክሉ ውሳኔዎች የአቃቢ ሕግ ማብራሪያ ነጥቦች ናቸው ዋስትና ለማስከልከል። ከዚህ ባሻገር በአንደኛው ክስ ላይ የተጠቀሰው የወንጀል ሕጉ 507 ከ15 እስከ 25 ዓመት ቅጣት ስለሚደነግግና በዚህ ክስ ጥፋተኛ ከሆኑ ዋስትና ስለሚከለክል ይታይልን ብሏል አቃቢ ሕግ። ወንጀሎቹ ከባድና ተደራራቢ መሆናቸው፣ በተለይ ተከሳሾቹ ማህበራዊ ሚዲያን በንቃት የሚሳተፉ በመሆናቸው በዋስ ቢለቀቁ ይህንን ዕድል ተጠቅመው ስመጥር የሆነውን የኢትዮጵያ አየር መንገድ ስም ያጠለሻሉ ብሏል በመከራከሪያ ነጥቡ። አንደኛው ተከሳሽ ዮሐንስ ዳንኤል በሚጠቀመው ቲክቶክ 2.3 ሚሊዮን ተከታዮች፣ 14 ሚሊዮን like እና ሚሊዮኖች ይመለከቱታል የሚለውንም በአብነት ጠቅሷል አቃቢ ሕግ። ከተከሳሾቹ ኤልያስ ድሪባ በውጭ ሀገር የሚኖርና ከእስር የማምለጥ ልማዱንም በመከራከሪያነት ጠቅሷል። በእነዚህና በሌሎች ምክንያቶች ፍርድ ቤቱ የዋስትና ጥያቄውን ውድቅ እንዲያደርግም ነው አቃቢ ሕግ ያመለከተው። የተጠርጣሪ ጠበቆችም እንዲሁ ተደራራቢ ክስ የዋስትና ጥያቄ እንዲከለከል አያደርግም በማለት የሰበር ሰሚ ችሎት የውሳኔ መዝገቦችን ጠቅሰዋል። ማህበራዊ ሚዲያ ተጠቃሚ በመሆናቸው ምን አይነት ጥፋት ሊፈጽሙ ይችላሉ የሚለውን አቃቢ ሕግ በማሳያ አልጠቀሰም። እንዲሁም ማህበራዊ ሚዲያ ይጠቀማሉ በሚል በጅምላ የቀረበ ነው ብሏል ጠበቆቹም። የማህበራዊ ሚዲያን ተጠቅመው በዋስ ቢለቀቁ ጥፋት ሊፈጽሙ ይችላሉ የሚል ግምት እንኳን የሚኖር ከሆነ ፍርድ ቤቱ በስልጣኑ መሰረት እድሜያቸውን ከግምት ውስጥ በማስገባት ማህበራዊ ሚዲያን ለዚህ ያህል ጊዜ እንዳይጠቀሙ፣ ውጭ ሀገር እንዳይሄዱ የሚሉ ክልከላዎችን በማስቀመጥ የዋስትና መብታቸውን ያስከብርልን በማለት አመልክተዋል።
የግራ ቀኙን ክርክር የተከታተሉ ችሎቱ በክርክሩ ሰፊ ጊዜ ጥቅም ላይ መዋሉንና ቀጣዩ የስራ ቀን አለመሆኑን በመገንዘብ በዋስትና ክርክሩ ላይ ብይን ለመስጠት ለፊታችን ማክሰኞ መስከረም 7 2017 ዓ.ም ተለዋጭ ቀጠሮ ይዟል።